ሰላም ሰላም ሰላም፣ እንደምን አላችሁ? ሁሉ ሰላም ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬም ደግሞ ከኛ ጋር ያለው በዓለም ካለው ይበልጣል። እግዚአብሔር ይመስገን። ሳምንቱን ሁሉ በሰላም ጠብቆን እዚህ ደግሞ አድርሶናል። ዛሬም ደግሞ እንኖራለን፣ ወደፊትም እንኖራለን እግዚአብሔር እስከፈቀደልን ድረስ። እግዚአብሔር እድሜ ዘመን ሰጥቶናል። ቀኖቻችንን፣ ወራቶቻችን፣ አማቶቻችን ሁሉ ጌታ ይዋጃቸዋል፣ እንጠቀምባቸዋለን። በመንፈስ ቅዱስ አማካኝነት የእግዚአብሔር ሐሳብ ፈቃድ ደግሞ እናገለግላለን። እግዚአብሔር ቃሉን ያስተምረናል። በቃሉ ደግሞ እግዚአብሔር ምሪት ይሰጠናል፣ ያጽናናናል፣ ያቆመናል። በደከምን ጊዜ አይዞ ይለናል። ጌታ በወጀብ በአውሎ ንፋስ ውስጥ መንገድ ስላለው ከኛ ጋር ሆኖ ያበረታናል። ጌታ ኢየሱስ ይባርካችሁ። ቃሉን ለመስማት ደግሞ ስለመጣችሁ እግዚአብሔር ይባርካችሁ። አብረን ጸልይ። አባት ሆይ እናመሰግናለን። ዛሬ ደግሞ ቃልን እንድንሰማ ጆሮአችን ክፈትልን። መንፈስ ቅዱስ ይሄን የማቴዎስ ወንጌል ደግሞ እንዴት መናገር፣ መስበክ፣ ማስተማር እንዳለብን አይኖቻችን አብራ። ስለሰማን ተባረክ። በኢየሱስ ስም አሜን። ባለፈው ጊዜ ምዕራፍ 1ና ምዕራፍ 2ን ማቴዎስ ላይ አይተናል። ዛሬ ደግሞ ምዕራፍ 3 እንመለከታለን። ባለፈው ጊዜ እንግዲህ እንዳየነው ጌታ ኢየሱስ ክርስቶስ እንደተወለደ ከዛ በኋላ ተቀናቃኞች እንደተነሱ ታውቃላችሁ። አዳኝ ሲመጣ፣ ንጉስ ሲመጣ፣ ከሰማይ ብርሃን ሲመጣ ጨለማን የሚያባርር ነው። ንጉስ ሲመጣ ደግሞ ሌላ ነገስታት ሁሉ የሚያስደነግጥ ነው። ለምን? ይሄ ንጉስ የተለየ ንጉስ ነው። ይሄ ንጉስ የሰላም ንጉስ ነው። ይሄ ንጉስ ወገኖቼ የጌቶች ጌታ ነው። ይሄ ነገስታት ንጉስ ነው። ሃሌሉያ! ሌሎች ነገስታት ሁሉ ሊደነግጡ ይገባል። ሄሮድስ ደነገጠ ይላል። በመወለዱ አልወደደም። አዎ ይሄ ዓለም ያንተ መገለጥ ያንቺን መገለጥ አይፈልግም። እኛ ስንገለጥ ወገኖች የጨለማን እናባራለን፣ የጨለማን ስራ እናፈርሳለን። የጌታ ስም የተባረከ ይሁን። ዛሬ ወገኖቼ ሆይ እነሆ ሰብአ ሰገል ወድቀው እንደሰገዱ ዛሬም ለአምላካችን ለኢየሱስ ለንጉሳችን ለመሲያችን ክብር እናመጣለን፣ ምስጋናችን እናቀርባለን። ብርና ወርቅ አይፈልግም፣ ነገር ግን የልባችን መስዋዕት ምስጋናችን፣ አምልኳችን ይፈልጋል። በየዕለቱ ልናጥንለት ዘንድ ይሄን ንጉስ ከፍ ልናደርገው ጌታ ልንጠብቀው ይገባናል። ኢየሱስ ጌታ ነው። ዛሬ ምዕራፍ 3 እንመለከታለን። እንደዚህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ብሎ ይናገራል የተባለው ይህ ነውና ራሱን ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡ ጠፍር ይታጠቅ ነበረ። ምግቡ አንበጣ የበረሃ ማር ነበረ። ያን ጊዜ ከኢየሩሳሌም ይሁዳ ሁሉ በዮርዳኖስ ዙሪያ ያሉ አገር ሁሉ ወደ እርሱ ይመጡ ነበረ። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ጋር ይጠመቁ ነበረ። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣ ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጠዋል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። እኔስ ለንስሐ በውኃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከኔ የሚበልጥ ከኔ በኋላ የሚመጣ ከኔ ግን ይልቅ የሚበረታ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራዋል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ምን ያደርጋል? እነሆ ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ከአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ኢየሱስ መልሶ አሁን ፈቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለው። ክብር ለኢየሱስ ይሁን፣ አሜን። በዚህ ውስጥ የምንመለከተው ስለ አጥማቂ ዮሐንስ ነው። ጌታ ኢየሱስ ክርስቶስ ከመወለዱ 6 ወር በፊት እነሆ መልአኩ ገብርኤል ለዘካርያስ መልእክት ይዞለት መጣ እና ዘካርያስ ትዝ ይላችኋል፣ በቤተ መቅደስ ተራ ደርሶ ሲያጥን እያለ መልአኩ ተገለጠለት እና ጸሎትን ሰምቻለሁ፣ እነሆ ወንድ ልጅ ትወልዳለህ። እኔ አለ ሽማግሌ ሆኜ already ጸሎታችን እኮ ድሮ በቃ ትተነዋል እኔና ባለቤቴ አሁን ባክተወናል። እና ባለማመኑ ምክንያት ድዳ ሆኖ ከቤተ መቅደስ ወጣ። ሰው ከቤተ መቅደስ ሲወጣ ክብር ተሞልቶ ትንቢት እየተነበየ ክብር ያየ ሰው ክብር ተሞልቶ ነው፣ እምነት ተሞልቶ ነው የሚናገር። እሱ ግን ተዘግቶ መጣ እና ሰው በቃ አንድ ነገር ተደርጓል ወይ ይሄ ሰው ያየው ነገር አለ ብለው ከዛ በኋላ አፉ ተዘግቶ ለ9 ወር አፉ ተዘግቶ ሳይናገር ያን ጊዜ ኤልሳቤጥ ጸነሰች። ከዛ በኋላ ወደ ማርያም ሄደች። ጽንሱ በማህፀኗ ዘለለ። የጌታዬ እናት ድምፅ ስትሰማ እንዴት በማህፀን ዘለለ? ምክንያቱም ኢየሱስን አያ በማህፀን ላይ የማይሰገድለት ሃሌሉያ ማን አለ? ለኢየሱስ የማይሰገድ የለም። ለኢየሱስ ክርስቶስ መጀመሪያ ወገኖቼ የሰገደለት በምድር ላይ በመጀመሪያ መገለጥ አግኝቶ ዮሐንስ መጥምቁ ነው። በማህፀን የጀመረው ሃሌሉያ በማህፀን ጀመረ። መንፈስ ቅዱስን ተሞላ። ይገርማል። ከዛ በኋላ ትንቢት ተናገረች ኤልሳቤጥ። ከዛ በኋላ ከማርያም ጋር የተወሰነ ወራት ቆየችና ከዛ በኋላ መውለጃ ወራት ደረሰ። 6 ወር gap ነበረ።
ጌታ ኢየሱስ ክርስቶስ ልክ እሱ ሲመጣ ወገኖቼ ሆይ 6 ወር ነበረ። ስለዚህ ከ6 ወር በፊት ወገኖቼ ሆይ ምን ያደርግ ነበረ? 6 ወር በሙሉ 30 ዓመት በምድረ በዳ ነበረ። ከዛ በኋላ 6 ዓመት 6 ወር ለመስበክ መጣ። መጥምቁ ዮሐንስ ወገኖቼ ሆይ የምን ሰባኪ ነው ብትሉ የሚገርም ነው። በውሃ ለንስሐ ሰዎችን ሁሉ የሚያዘጋጅ ሰባኪ ነው። ብሉይ ኪዳንና አዲስ ኪዳን 400 ዓመታት gap ነበረ። እነዚህን ጨለማ ዘመን ወገኖቼ ሆይ ምንም እግዚአብሔር አይናገርም፣ ነቢያትም አልተነሱም። ከዛ በኋላ ይህ ሰው መጣና ወገኖቼ ሆይ የብሉይ ኪዳንና የአዲሱ ኪዳን ነገር አያያዘው። ካያያዘው በኋላ እኛ ምንድነን አለ? ሚዜዎች ነን አለ። ሙሽሪቱ የሚላት ማንን ነው? ቤተክርስቲያንን። ሙሽራው በሙሽሪቱ እነሆ ሚዜው እነሆ ድምፅ ደስ ይለዋል ብሎ ተናገረ። ከዛ በኋላ ሊጠመቁ የመጡ ሰዎች ነበሩ። ለንስሐ ጥምቀት ያዘጋጅ ነበረ። ምን ብሎ ይሰብክ ነበረ? እነሆ የእግዚአብሔር መንግስት መንግስተ ሰማያት ቀርባለች፣ የእግዚአብሔር መንግስት ወደ እናንተ ቀርባለች፣ ንስሐ ግቡ። የእግዚአብሔር መንግስት መንግስተ ሰማያት እነሆ ብሎ የሚናገረው አንድ ነገር ነው። ስለ ኢየሱስ ነው የሚናገረው። ቀርቧልና ንስሐ ግቡ፣ እጃችሁን ስጡ ለእግዚአብሔር፣ ልባችሁን ለእግዚአብሔር ስጡ። ከዛ በኋላ ሊጠመቁ የመጡ ሰዎችን ሲያይ ፈሪሳውያንና ሰዱቃውያን፣ እነዚህ ደግሞ አንድ ቀን ጌታ ኢየሱስ ክርስቶስን መሲሁን እንደሚገሉ ያውቃል በመንፈስ። ምክንያቱም የኤልያስ መንፈስ ነው እሱ ጋር ያለው። ምክንያቱም ከሴቶች ከተወለዱት እንደዚህ አይነት ሰው የለም፣ የተመሰከረለት ነው። ጌታ ኢየሱስ ነው የመሰከረለት። ሃሌሉያ። እና የመጣበት ዓላማ ደግሞ እኔ ድምፅ ነኝ፣ ስም የለውም። እንደሱ አይነት prophet የለም። እንደሱ አይነት ወገኖቼ ከሁሉ በፊት የነበረ ትልቅ አገልጋዮች እንኳን ከሱ በፊት አልተነሱም። ታላቅ ሰው ነው። ይሄ ሰው ግን ስም የለኝም ነው የሚለው። እኔ ድምፅ ነኝ የሚል ሰው ነው። እኔ ዝቅ ልል እሱ ከፍ ሊል፣ እኔ እነሆ የጫማውን ማዘቢያ እንኳን ልፈታ የማይገባኝ ከኔ የሚበረታ እሱ ይመጣል እያለ ይሰብካቸው ነበረ። መንግስተ ሰማያት ቀርባለችና መሲሁ ቀርቧልና ንስሐ ግቡ፣ ንስሐ ግቡ። ከዛ በኋላ ፈሪሳውያን ሰምቶ አያቸው፣ እናንተ የእፉኝት ልጆች፣ የአጋንንት ልጆች፣ እናንተ የጨለማ ልጆች፣ እናንተ ክፉ መናፍስት ያለባችሁ ሰዎች እነሆ ማን ነገራችሁ አላቸው። ማን የነገራችሁ? ከሚመጣ ቁጣ እንድትሸሹ ማን አይመለከት? ምክንያቱም ንስሐ መግባት የምንችለው ለምንድን ነው የምንገባው? ከሚመጣ ፍርድ ከሚመጣ ቁጣ ለመዳን ነው። ክርስቶስ ነው የሚያድነው። ጌታ ኢየሱስ እሱን ያመነ ሁሉ ከሚመጣው ፍርድና ቁጣ ያመልጣል። ኢየሱስ ክርስቶስ ነው የሚያድነው። መጽሐፍ እንደዛ ይላልና ቁጣ እንድትሸሹ ማን አመለከታችሁ አላቸው። እንግዲያውስ አለ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎቹ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። እናንተ የጽድቅ ዛፎች ልትባሉ ከተፈለጋችሁ ፍሬ አፍሩ አለ። የጽድቅ ዛፍ ከሆናችሁ የጽድቅ ስራ ስሩ፣ እውነተኛ ሁኑ። ነገር ግን እምቢ ብትሉ ግን ፍሬያችሁ ጎምዛዛ ከሆነ ማታፈሩ ከሆነ ትቆረጣላችሁ። ምንድን ነው የሚለው? ምሳር የሚለው ምንድን ነው? መጥረቢያ ነው። መጥረቢያ ይቆርጣል። ምን እንጨትን ይቆርጣል። ስለዚህ ይሄ ምሳር አለ በዛፉ ተቀምጧል አለ። ስለዚህ ፍርድ አለባችሁ እናንተ ሰዎች ንስሐ ግቡ። እውነተኛ ንስሐ ፍሬ አድርጉ። ንስሐ መግባት ብቻ አይደለም አለ፣ ፍሬ ማፍራት ነው። ትዕቢተኛ ናችሁ? አዎ፣ ትሑታን ሁኑ። እነሆ አመፀኞች ናችሁ? እነሆ የዋሆች ሁኑ። እነሆ ጠማሞች ናችሁ? እነሆ ልባችሁ የቀና ይሁን። እነሆ ተንኮል አታድርጉ፣ ንስሐ ግቡ እና የንስሐ ፍሬ ደግሞ አድርጉ። የንስሐ ፍሬ ማድረግ ለሕይወታችን እጅግ በጣም ይጠቅመናል። ለእኔና ለእናንተ በጣም አስፈላጊ ነው። በዚህ ዘመን ንስሐ ሰው ይገባል። አመቱ ዓመት ጾም ጸሎት አድርጎ ከሰዎች ጋር ይጣላል፣ ፍርድ ቤት ይካሰሳል ወንድምና ወንድሙ እና እግዚአብሔር ከዚህ ሕይወት ያድነን ወገኖቼ። እየጾምን እየጸለይን ወገኖቼ ቁርባን እየወሰድን የጌታን ራት እየወሰድን እነ ወንጌል መስበክ ሲገባን ወንድም ወንድማችን ከሰን ወደ ፍርድ ቤት እንዴት እንገባለን? ይሄ ነውር ነው። ይሄ የንስሐ ፍሬ አለማድረግ ነው። ንስሐ ፍሬ ማለት ድሮ በድዬ ከሆነ በእጥፍ ልመልስ ወገኖቼ ሆይ እነሆ ጠልቼ ከሆነ በጣም ልወድ ጌታ ይፈልጋል፣ እንድንመለስ ይፈልጋል። ፍሬ እንድናፈራ የንስሐ ፍሬ እንድናፈራ እግዚአብሔር ይርዳን ሁላችንም። ከዛ በኋላ ጌታ ዮሐንስ እንደዚህ ይላል፣ እኔስ ለንስሐ በውሃ አጠምቃችኋለሁ። እኔ ምን አደርጋለሁ? አጥማቂ ነኝ አለ። በምን? በውሃ። አጥማቂ በውሃ ነው። ለመጀመሪያ ተጠምቀው አያውቁም እና በውሃ በዮርዳኖስ ወንዝ ላይ ያጠምቅ ነበረ እና ያጠምቃቸው ነበር። ስለ ለንስሐ ነው በውሃ የሚያጠምቃቸው። እኔ ግን እሱ ግን ሲመጣ ግን በውሃ አይደለም ያጠምቃችኋል፣ በመንፈስ ቅዱስና በእሳት ያጠምቃችኋል። Wow እንዴት መታደል ነው የአዲስ ኪዳን! እነሆ ብሉይ ኪዳን በሙሉ ያዘጋጃቸው ነበር ለኢየሱስ። ከዛ በኋላ ኢየሱስ ክርስቶስ ግን ሃሌሉያ በመንፈስ ቅዱስ ስንሞላ የእግዚአብሔር መንግስት እነሆ ወደኛ ምን ሆና ቀርባለች? አይደለም ገብቷል፣ ወደ ልባችን ተቀምጧል። ኢየሱስ ገብቷል ማለት ነው። በመንፈስ ቅዱስ እኛ የእግዚአብሔር ልጆች ነን ማለት ነው።
የሙሽሪቱ ነን ማለት ነው። ጌታ ይመስገን ተወልደናል ዳግመኛ ማለት ነው። ስለዚህ ነው በመንፈስ ቅዱስና በእሳት ያጠምቃችኋል። እርሱ ምን አለው አለ? መንሻ አለው አለ። ያጠራል አለ። ቤቱን ያጠራል፣ አውድማውን ፈጽሞ ያጠራል። ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ገለባ ልትሆን ትችላለህ፣ ነገር ግን እንዳትቃጠል ዛሬውኑ እውነተኛ ስንዴ ይሁን። ምን አይነት የጽድቅ ፍሬ አፍራ፣ የመንፈስ ፍሬ አፍራ፣ የሕይወት ፍሬ አፍራ፣ ክርስቶስን ምሰል። ከዚህ ውጪ ብትሆን ግን ትቆረጣለህ። ክርስትና ብቻውን አይበቃም። የጽድቅ ፍሬ እንድናፈራ እግዚአብሔር ይፈልጋል። እነሆ ክርስቶስን እንድንመስል እግዚአብሔርን በመምሰል እነሆ ዘመናችን የእግዚአብሔርን ፈቃድና ሐሳብ ልናደርግ ልናገለግል ነው እግዚአብሔር ይጠራል። ጌታ ይባረክ። ያን ጊዜ ኢየሱስ እነሆ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። አይገርማችሁ? 6 ወር ሲያጠምቅ ነበረ። ማን? መጥምቁ ዮሐንስ በዮርዳኖስ። ከዛ በኋላ ጌታ ኢየሱስ ክርስቶስ መጣ። የሚገርማችሁ በዮሐንስ ወንጌል ላይ ምዕራፍ 1 ላይ እነሆ ሲያየው ከሩቅ ሲያየው ከሕዝቡ መካከል ለየው፣ በመንፈስ ለየው። ማን? አጥማቂ ዮሐንስ። ምን አለ? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ኢየሱስ ተናገረ። ከዛ በኋላ መጣና አጥምቀኝ አለው። ጌታ ሆይ እኔ በአንተ ልጠመቅ ያስፈልገኛል እንጂ አንተ ወደ እኔ እንዴት ትመጣለህ አለው ብሎ ሊከለክለው እንዲያውም ወደደ ይላል። ኢየሱስ ግን ምን አለው? አሁንስ ፍቀድልኝ፣ እንዲሁ ጽድቅ ሁሉ መፈጸም ይገባናል አለው። አየህ፣ ኃጢአተኛ ሰው ነው የሚጠመቀው። ጌታ ኢየሱስ ስለኛ ብሎ ተጠመቀ፣ እኛን ለማሳየት። ወገኖቼ ወይ በአብ በወልድ በመንፈስ ቅዱስ አጥምቋቸው አለ ጌታ። ስለዚህ ሰዎች ክርስቶስ ኢየሱስ ከተቀበሉ በኋላ ልጆቹን ወይም ደግሞ ማንኛውም ሰዎች በክርስቶስ ኢየሱስ አምነው ከዳኑ በኋላ መጠመቅ አለባቸው። ጌታ ኢየሱስ ነው አጥምቆ ያለን። ስለዚህ የጥምቀት ስርዓት ደግሞ ጌታ ኢየሱስ ክርስቶስ አሁን የምናጠምቀው የዮሐንስ መጥምቁ ጥምቀት ሳይሆን፣ ነገር ግን ጌታ ኢየሱስ ክርስቶስ ሰዎች ባመኑ ጊዜ ምን አለ? ይድናሉ። ከዳኑ በኋላ ይጠመቃሉ። ያመነ የተጠመቀ ይድናል ይላል ማርቆስ ምዕራፍ 16 ቁጥር 15 ላይ። ስለዚህ ነው ካመኑ በኋላ ሰዎች ምን ማድረግ አለባቸው? መጠመቅ አለባቸው። በምን? በውሃ። ከዛ በኋላ በመንፈስ ቅዱስ። ከዛ በኋላ ደግሞ የመከራ ጥምቀት የሚባል አለ፣ ወደፊት እናየዋለን። ስለዚህ በምን አጥምቋቸው አለ? በእንደዚህ አይነት አጥምቋቸው አለ። ዮሐንስ ማቴዎስ ላይ ምዕራፍ 28 ላይ መጨረሻ ጌታ ኢየሱስ ለሐዋርያቶች የሰጠው ለሐዋርያቶች የሰጠው ትእዛዝ ይሄ ነው። ምን የሚል ነው ትእዛዙ? ትእዛዙ እንደዚህ የሚል ነው። እነሆ የነገርኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ ምን አድርጓቸው? ከዛ በኋላ ደቀ መዛሙርቴ የኔ አድርጓቸው። አሁን ችግሩ የሰው እያደረግናቸው የኛ እያደረግናቸው፣ እግዚአብሔር የኛ ደቀ መዝሙር እንዲኖረን አይፈልግ፣ የኢየሱስ እንድናደርጋቸው ይፈልጋል። አሜን። ስልጣን ሁሉ በሰማይ በምድር ተሰጠኝ፣ ከእንግዲህ ሂዱና አሕዛብን ሁሉ ምን አድርጉ? እነሆ ያመኑትን ማለት ነው፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ብሎ ይህን ትእዛዝ ለሐዋርያት ሰጠ። ጌታ ይመስገን። ሃሌሉያ። ይሄ እንድናደርግ የእግዚአብሔር ፈቃድ ነው። ስለዚህ ጌታ ኢየሱስ ተጠመቀ። ሲጠመቅ መንፈስ ቅዱስ በአካል መካከል በአካል እነሆ ከሰማይ በእሱ ላይ ተቀመጠ ይላል። ጌታ ይባረክ። ማን? መንፈስ ቅዱስ አካል አለው። ከዛ ደግሞ ከሰማይ ደግሞ ከሰማያት አባቱ ምን አለው? የምወደው ልጄ እርሱ ነውና እርሱን ስሙት ይላል በሌላ ቦታ። ከዚህ ላይ ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ እግዚአብሔር መሰከረለት። አሕዛብ ሁሉ ወይም ደግሞ ፍጥረት ሁሉ እያየ ይሄ ሁሉ ተከናውነዋል። ጌታ ኢየሱስ ይባረክ። ምዕራፍ 4 ላይ ከዚያ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ ምን አድርገው ወሰደው። ከተጠመቀ በኋላ ጌታ ኢየሱስ ወደ ምድረ በዳ ሄደ። ለምን? ለመፈተን፣ ተፈትኖ ለመውጣት። 40 ቀን 40 ሌሊት ከጾመ በኋላ ተራበ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆን በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱ ስላንተ ያዝልሃል፣ እግርህ በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏል አለው። የእግዚአብሔር ልጅ ከሆንክስ ወደ ታች ራስህን ወርውር አለው። ኢየሱስ ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረዥም ወደ ሆነ ተራራ ወሰደው። የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህ ሁሉ ለእኔ ተሰጥቶኛል፣ ይህ ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበረ። ኢየሱስ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትን ትቶ በዛብሎን በንፍታሌም ሀገር በባህር አጠገብ ወደ አለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ ኢሳይያስ የዛብሎን ምድር፣ የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገር ጥላ የተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ። በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማች ጴጥሮስን የሚሉትን ስምዖን ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። እርሱም በኋላ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎችም ሁለት ወንድማማች የዘብዴዎስ ልጆች ያዕቆብና ወንድሙን ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸው። እነርሱም ወዲያው ታንኳቸውን አባታቸውን ትተው ተከተሉት። ኢየሱስም በምኩራባቸው እያስተማረ የመንግሥት ወንጌል እየሰበከ በሕዝቡ ሁሉ ያለውን ደዌ ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበረ። ዝናው ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌ ስቃይ ተይዘው የታመሙት ሁሉ አጋንንት ያደረባቸው በጨረቃም የሚነሳባቸው ሽባዎች ወደ እርሱ አመጡ፣ ፈወሳቸው። ከገሊላ ከአስሩ ከተማ ከኢየሩሳሌም ከይሁዳ ከዮርዳኖስ ማዶ ብዙ ሕዝብ ተከተሉት ይላል። በዚህ ውስጥ የምንመለከተው ከተጠመቀ በኋላ ኢየሱስ ክርስቶስ ሊፈተን ወደ ምድረ በዳ ሄደ። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። ተራበ ይላል። ተራበ። ከዛ በኋላ ፈታኝ ቀረበ ይላል። ይሄን ድንጋይ ዳቦ ማድረግ ይችላል፣ የእግዚአብሔር ልጅ አይደለ አለው። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ሁሉ እንጂ አለው። አንደኛውን አለፈ። ሁለተኛው ደግሞ የቀረበለት ምንድን ነበር? መጀመሪያ በምግብ ነው የመጣበት። ሁለተኛ ደግሞ በምን መጣ? የሚገርመው እግዚአብሔር ለመፈታተን በቃ ቀስ ብሎ ወደ ቅድስት ከተማ ወሰደውና ከዛ በኋላ ጫፍ ላይ ያደረገውና እነሆ እንደዚህ ተብሎ ተጽፏል አለ። አንተም ተብሎ ተጽፏል ብለኸኛል። ይሄው መጽሐፍ ቅዱስ ደግሞ እንደዚህ ይላል፣ መላእክቱ ስለ አንተ ያዝልሃል፣ እግርህ በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ይላል። ምዕራፍ 91 ላይ መዝሙረ ዳዊት ታገኙታላችሁ። ያንን ጥቅስ ወስዶ ከማይሆን ነገር ጋር አያይዞ የእግዚአብሔር ልጅ ከሆንክ ታዲያ ራስን ወርውረው አለው። Suicide አድርግ ነው። እኔ አልፈታተነው አምላኬን ጌታ አምላኬን አትፈታተነው ተብሎ ተጽፏል፣ ሂድ አለው ይላል። ከዛ በኋላ ዲያብሎስ እጅግ ረዥም ወደሆነ ተራራ ደግሞ ወሰደው ይላል። ከዛ በኋላ የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ እነሆ ይህን ሁሉ እሰጥሃለሁ አለው ይላል። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱ ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ጀመር ይላል። ይገርማል። እና ዲያብሎስ ክብርን፣ ዝናን፣ ገንዘብን፣ ሀብትን ሊያሳይ መጣ። ያን ጊዜ ምን አለ? እነሆ ምን አለ ጌታ? እነሆ ጌታ አምላክን አትፈታተን። እነሆ ዲያብሎስ እጅግ ወደ ሆነ ተራራ ወስደው የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ አለው ይላል። ስለዚህ ለዚህ ነው ጌታ ኢየሱስ ክርስቶስ ይሄ ጌታ አምላክን ምን አታድርገው፣ አትፈታተነው። ጌታ አምላክን ምን አድርገው? ዓለምና ምኞቱ ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ እሱ ለዘላለም ይኖራል። ሂድ ለጌታ ለአምላክ ብቻ ስገድ ተብሎ ጽፏል። ከጌታ ውጪ የሚያሰግደን ሊኖር ይችላል። ሰው ለሁለት ጌቶች መገዛት አይችልም። ወይ ለእግዚአብሔር ወይ ለገንዘብ። አንዱን ይንቃል ወይ አንዱን ይወዳል፣ ወይ አንዱን ይጠላል፣ ወይ አንዱን ደግሞ ምን ያደርጋል? ይንቃል ይላል መጽሐፍ ቅዱስ። ስለዚህ ሰው ገንዘብን ከወደደ እግዚአብሔር ወዳጅ መሆን አይችልም። ሰው መውደድ፣ እግዚአብሔር መውደድ ወገኖች ከሁሉ በላይ ነው፣ ጤና ነው። ገንዘብን መውደድ፣ ገንዘብ መጠቀምና መውደድ ልዩነት አለው። ገንዘብ እንጠቀመዋለን፣ እሱን እንጠቀምበትና እናስቀምጠዋለን፣ እንሰራበታለን፣ እንሰጥበታለን፣ የእግዚአብሔር መንግስት እናሰፋበታለን፣ ቤት እንሰራበታለን። መልካም እኮ ነው። ግን እሱን በአእምሯችን ላይ በጭንቅላታችን ላይ ቀን ሌሊት ልናስበው አይገባንም። ማሰብ የሚገባን እግዚአብሔርን ብቻ ነው። እነሆ እግዚአብሔርን አሰብኩት ደስም አለኝ ይላል ዳዊት ሲናገር። ወገኖቼ ብርና ወርቃችን ያለን ነገር አይደለም። በዚህ ምድር ላይ እሱን ስናስበው፣ የእግዚአብሔርን ቃል ስናስብ ሁል ጊዜ እንጽናናለን። ክብር ለጌታ ይሁን። ከዛ በኋላ ዲያብሎስ ለጊዜው ከሱ ተወው ይላል። ምክንያቱም ይመጣላ። በቤተ መቅደስ መጣ። ከዛ በኋላ በሰዎቹ መጣ፣ በፈሪሳውያን በሰዱቃውያን። ከዛ በኋላ አሳልፎ ሰጡት። ትዝ ይላችኋል። በየጊዜው ፈተናው በየጊዜው መከራው እየጨመረ ኢየሱስ ቢመጣም አልተደናገጠም። ለምን? እሱ የሁሉ ጌታ ነው። እንዲያው መጨረሻ በመስቀል ላይ አሸነፈው ኢየሱስ። ክብር ለጌታ ይሁን። ዮሐንስ እነሆ ኢየሱስም ከዛ በኋላ ዮርዳኖስን ወይም ደግሞ ናዝሬትን ትቶ ሄደ ይላል። ምክንያቱም በናዝሬት ያሉ ሰዎች አልተቀበሉት። ወደ ዛብሎን ሄደ ይላል። በዛብሎንና በንፍታሌም ሀገር ላይ በባህር አጠገብ የሚኖሩ ሰዎች ነበሩ። ለእነሱ ትንቢት መጥቶላቸዋል። ከአሁን በፊት ከ700 ጌታ ኢየሱስ ክርስቶስ ከመወለዱ 700 ዓመተ ዓለም before ኢየሱስ ክርስቶስ በዛ ቦታ እንደሚያልፍ አስቀድሞ ነብዩ ኢሳይያስ ተናግሮ ነበር። ምን ብሎ? እነሆ በጨለማ ለወጡ ሕዝቦች ታላቅ ብርሃን ወጣላቸው። ምዕራፍ 9 ላይ ኢሳይያስ ላይ ታዩታላችሁ። የሚገርም ነው። ይሄን ትንቢት እግዚአብሔር እነሆ ለእነዚህ ሰዎች አስቦላቸው ነበር። ተረስተው የነበሩ አሕዛቦች ነበሩ። እንደገናም ደግሞ ወገኖች እግዚአብሔር ግን መጣ። ምዕራፍ 9 ላይ ነገር ቁጥር 1 ላይ ነገር ግን ተጨንቃ ለነበረ ጨለማ አይሆንም። በመጀመሪያ ዘመን የዛብሎን የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን አሕዛብ ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃኑን አየ። በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታን ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ሃሌሉያ።
ከዛ በኋላስ በምድያም ጊዜ እንደነበረው የሸክሙን ቀንበር፣ የጫንቃውን በትር፣ የአስጨናቂውን ዘንግ ሰብረሃል። የሚረግጡ ሰልፈኞች ጫማ በደም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆኖ ይቃጠላል። ሕፃን ተወልዶልናል ብሎ ይናገራል። እና ይሄ መሲህ መጥቶ እዛ ምድር ላይ በነዚህ ነገዶች ላይ በዛብሎንና በንፍታሌ ምድር ላይ በሚያልፍበት ጊዜ ወገኖቼ ወይ እነዚህ አሕዛቦች በዛ ደግሞ ለመኖር እነሆ አሳ እያጠመዱ ለመኖር እነሆ ይኖሩ የነበሩ ሰዎች ናቸው። በባህር መንገድ እነሆ የሚኖሩ በዮርዳኖስ ማዶ እነዚህ ሁሉ ሰዎች ወደ ክርስቶስ መጡ። ጨለማቸው በራ። ከዛ በኋላ በሽተኞችን ፈወሰ ይላል። አይታችኋል። በጨረቃ የሚነሳበት ሽባዎች የነበሩ እንደገናም ደግሞ ምን የሆኑ እንደገናም ደግሞ አንካሶች የሆኑ እነዚህ ሁሉ ፈወሳቸው። ከገሊላ ከአስሩ ከተማ፣ 10 ከተማ የሚለው ከዮርዳኖስ ማለት ነው። ከዮርዳኖስ ማዶ ተሻግረው መጥቶ አሕዛቦች እነዚህ ሁሉ ጌታ ኢየሱስ ክርስቶስን ተቀበሉ፣ ተፈወሱ፣ ነፃ ወጡ። ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ ብዙ ሕዝብ ይከተሉት ጀመረ። ለምን? ፈውሳቸውን አገኙ፣ መድኃኒቱን አገኙ። ፈውሳቸው መሲሐቸውን ኢየሱስ ክርስቶስን አገኙ። ከዚህ የተነሳ እነሆ ብርሃን በጨለማ በራ፣ ብርሃን ስለወጣላቸው ደስ አላቸው። ኦ ክብር ለጌታ። ጌታም አለ መንግስተ ሰማያት ቀርባለችና ንስሐ ግቡ። ኢየሱስ ክርስቶስ እነሆ መንግስት ይዞ መጥቷል። እነሆ በዚህ መንግስት ምን አድርጉ? ንስሐ ግቡ፣ ጌታን ተቀበሉ፣ ይሄን መንግስት ተቀበሉ። ኢየሱስ ክርስቶስ ነው። ክብር ለጌታ። ስለ ራሱ ይናገራል። መንግስተ ሰማያት ቀርባለችና ንስሐ ግቡ ይላቸዋል። በገሊላ ባህር አጠገብ ሲመላለስ ታዲያ ሁለት ሰዎችን አገኘ ይላል፣ ጴጥሮስና እንድርያስን። ከዛ በኋላ ደግሞ ዮሐንስና ያዕቆብን። ከዛ በኋላ እነዚህ ሰዎች ምናል ኑ ለዚህ መከር ስራ እፈልጋችኋለሁ ብሎ ኢየሱስ ክርስቶስ ከአሳ አጥማጅነት ወደ ሰው አጥማጅነት አመጣቸው። ሐዋርያ አደረጋቸው፣ ወንጌላዊ አደረጋቸው፣ ሾማቸው፣ አምባሳደር አደረጋቸው። እንድርያስ ኦ ሃሌሉያ ተሾሙ። እነዚህ ተቀቡ፣ ሐዋርያት ተባሉ። የመጀመሪያ አምድ፣ የመጀመሪያ ተጠሪዎች ሆኑ። እነዚህ ሰዎች ወገኖቼ አባታቸውን፣ መረባቸውን፣ ሚስታቸው፣ ልጆቻቸውን፣ ቤተሰቦቻቸውን ሁሉ ጥለው ኢየሱስ ክርስቶስ 3 ዓመት ተከተሉት። ከዛ በኋላ ከሞተ ከተነሳም በኋላ ከነሱ ጋር አብሮ በላ፣ አብሮ ጠጣ። ከዛ በኋላ ትንሣኤውም ደግሞ እንዲመሰክሩ ሾማቸው። ኢየሱስ ክርስቶስ ጌታ ዛሬም አንተን ይሾማል፣ አንቺን ይሾማል። እነሆ ሐዋርያ አድርጎ እነሆ የጠራህ እነሆ አሳ ልታጠምድ አይደለም፣ ለዚህ ምድር እንጀራ ብቻ አይደለም፣ ለዘላለም መንግስት እነሆ ብዙዎችን ወደ እግዚአብሔር መንግስት ልታመጣ ለእግዚአብሔር መንግስት እንድርያስ እነሆ ምስክር ልትሆን ጌታ ኢየሱስ ጠርቶሻል፣ ጠርቶሃል። ጌታ ኢየሱስ ይባርካቸው። ሰላም ሆኖ bye። አሜን።